ይህንን ፕሮግራም ስፖንሰር ያደረገላችሁ ነጃሺ ማተሚያ ቤት።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ። የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ፕሮግራማችን ላይ የመጨረሻው ላይ ያየነው ስለ ዒላ እንዲሁም ስለ ቅያስ እንዳጠቃላይ አይተናል። ከቅያስ አርካኖች ማዕዘኖች ውስጥ አንደኛው የሆነው ዒለት መሆኑ ይታወቃል። ምን ማለት ነው? እንግዲህ አንድ ጉዳይ በቁርአን በሐዲስ ውስጥ وربما بعض العلماء يقول في الإجماع أيضا حكم ይሰጠዋል። ያ ነገር ይፈቀዳል አይፈቀድም የሚል ወይም ዋጅብ ነው ዋጅብ አይደለም የሚል ሕክም ብያኔ ይሰጠዋል። ያንን ብያኔውን አዲስ ለተፈጠረ ወይም በቁርአን በሐዲስ ብያኔው ላልተነገረ ነገር መስጠት፣ አሳልፎ መስጠት፣ ይሄ ቅያስ ይባላል ብለናል። ይሄ ደግሞ ብድግ ብሎ ከመሬት ተነስቶ የሚደረግ አይደለም፣ ምክንያት አለው። ወይም ይህን የምናደርግበት ሂደት አራት ማዕዘናት አለው ብለን አሳልፈናል። ከዛ ከአራት ማዕዘናቶች ውስጥ አንደኛዋ ዒለት የሚባለው ምክንያት፣ የመጀመሪያው ብያኔ የተሰጠውበት ምክንያት እንግዲህ ዒለል ሸርዕያ የሚባል العلة علتان علل شرعية وعلل عقلية ይባላል። የአእምሮ በአቅል የሚደረስባቸው ምክንያቶች አሉ። እንዲሁ ደግሞ በሸሪዓ የሚደረስባቸው ምክንያቶች አሉ። አሁን እዚህ ላይ ማንሳት የተፈለገው የሸሪዓ ምክንያትን ነው፣ ዒላ ሸርዕያን ነው። ዒላ ሸርዕያ ምን ምን አይነት፣ ሁሉም ዝም ብሎ ይሄ ምክንያት ነው ለዚህ ብሎ ሊያስቀምጠው የሚችል ነው ወይስ የሆነ መዋሰፋት፣ የሆነ ባህሪያት፣ የሆነ መስፈርቶችን ሽሩጦችን ያሟላ ሲሆን ነው ምክንያት ሊባል የሚችለው የሚለውን አሳልፈናል። ምክንያት ሊባል የሚችለው ይህ ይህ ሲሆን ነው በሚል አሳልፈነዋል። ከዛ ውስጥ ለማስታወስ ያክል አንደኛው የዒለት መስፈርት አላ ቱንተቀض ለፍظን ወላ ማዕናን የሚል አሳልፈናል። እቺ ዒለት የምትባለው ነገር በሀሳብም የማትፈርስ መሆን አለባት፣ በማዕናዋ የፈረሰች መሆን የለባትም። ለዚህ ምሳሌ ሰጥተናል። ሌላኛው ደግሞ በቃል ደረጃም የምትፈርስ መሆን የለባትም እንላለን ማለት ነው። እንግዲህ አንዳንድ ዑለማዎች በለፍዝም በቃልም በማዕናም የሚለው የእስጢላህ ጉዳይ ካልሆነ በስተቀር ዙሮ ዙሮ ወደ አንድ ቋት የሚፈሱ ጉዳዮች ናቸው ይላሉ። ለምሳሌ የለፍዙን ብንወስድ አንድ ገንዘብ ላይ ዘካ የወጀበበት ምክንያት ደፍዕ ሐጀቱል ፈቂር ነው። የድሃውን ችግር ቀዳዳን መድፈን ወይም ችግሩን ማስወገድ ነው። ችግሩን ማስወገድ ከተባለ በብርና በወርቅ ላይ እንግዲህ ዘካ የወጀበበት ምክንያት የችግርተኛውን ችግር ማስወገድ ነው ወይም ቀዳዳውን መድፈን ነው የሚለው ይህ ምክንያት ከሆነ፣ ይህ ምክንያት ለምሳሌ ምን ላይ ተገኝቶ ሁክሙ ላይ ይገኝ ችሏል ብንል ይህ ቃሉ ትክክል አይሆንም ያሉበት አንድ ምሳሌ ብንሰጥ የተከበሩ ድንጋዮች እና እንዲሁም ጀዋሂር ሉል ላይ ዘካ እንደ ብር እንደ ወርቅ አይወጅበትም። የንግድ ሸቀጣሸቀጥ ካልሆነ በስተቀር በአካሉ በዛቱ ላይ ዘካ አይወጅበትም ይላሉ። ዘካ አይወጅበትም። በተከበሩ ድንጋይ የሚባሉ ነገራቶች፣ ሌሎች ከብርና ከወርቅ ውጭ ያሉ ማዕድናቶች ላይ በአካላቸው ላይ ልክ ብርና ወርቅ በግራም ተመጥነው ዘካ እንደሚወጅባቸው እነዚህ ነገራቶች በግራም ተመጥነው ዘካ አይወጅብባቸውም እንላለን ማለት ነው። ግን ምክንያቱ ለምንድን ነው ብርና ወርቅ ላይ ዘካ የወጀበው ስንል ዘካ የወጀበበት ምክንያት የችግርተኛውን ችግር ማስወገድ ነው። እና ይሄ ነገር ይህ አባባል ይህ ገለጻ ትክክል ነው ወይ? ሌሎች ማዕድናቶች ላይ ስንመጣ ስንል ይህ ነገር ትክክል አይደለም፣ ባህሪያቱ ተቀይሯል ወይ ባህሪው ተገኝቶ ሲያበቃ ሁክሙ አልተገኘም። የአልማዝም ዘካ ይወጅባል የሉልም ዘካ ይወጅባል ብንል በአካሉ ላይ ይወጅባል ብለን ሁክም ብንሰጥ ያ የችግርተኛውን ችግር ቀዳዳ መድፈን ይችላል። ግን እዛ ላይ በአካላቸው ዘካ አይወጅበትም የሚል ብያኔ እንሰጣለን። እንግዲህ በዚህ ሁኔታ አሳልፈናል። የዛሬው ደግሞ ርዕሳችን ስለ ሐዝርና ኢባሓ ይሆናል። ሐዝርና ኢባሓን የምናይበት ርዕስ ነው ዛሬው የምንጀምረው ማለት ነው ኢንሻአላህ። ሀየ።
بسم الله الصلاة والسلام على رسول الله صلى
الله عليه وسلم.
قال المصنف رحمه الله تعالى: الحظر والإباحة. وأما الحظر والإباحة فمن الناس من يقول إن الأشياء على الحظر إلا ما أباحته الشريعة.
الحظر والإباحة ይህ ጉዳይ እንግዲህ አብዛኛው ዑለማዎች እንደሚሉት من مسائل علم الكلام والعقيدة ዓቂዳ ላይ ከሚታዩ ርዕሰ ጉዳዮች ውስጥ አንዱ ነው ይሄ ጉዳይ ማለት ነው። እሱም ምንድነው? ባበል ዓቂዳ ላይ الحسن والقبح العقليين ሲያዩ ዑለማዎች ዓቅሊ የሆነ ሑስንና ጥሩ ነው ብሎ በዓቅል በአእምሮ አንድን ነገር መግለጽ ይቻላል ወይስ መጥፎ ነው ብሎ መግለጽ ይቻላል ወይ? ዓቅል የአንድን ነገር ጥሩነት ሊደርስበት ይችላል፣ ውሳኔ መስጠት ይችላል፣ መጥፎነቱንም እንደዛው ይችላል ወይ የሚል ዒልመል ከላም ላይ የሚታይ አንድ ባበል ዓቂዳ ላይ የሚታይ ርዕሰ ጉዳይ ነው። ኡሱልዮች ግን ጀራ ዓደቱል ኡሱልይን የኡሱልዮች ባህላቸው ልምዳቸው ይህንን ጉዳይ ያው ማየት የተለመደ ሆኗል። ሁለት ርዕሰ ጉዳዮችን ያያሉ በዚህ ኡሱል ላይ ማለት ነው። አንደኛው ይሄ ሐዝርና ኢባሐን የሚያዩበት ነው። ሌላኛው ደግሞ ሽክሩል ሙንዒም እሱንም በኡሱል ልፍቅህ ላይ ያያሉ። ግን ሐዝርና ኢባሓ መሽም አንድ ነገር ይፈቀዳል አይፈቀድም የሚባልበትን ጉዳይ ማየት ያው የኡሱል ጉዳይ የፈርዕ ጉዳይን የሚያይ በመሆኑ ከኡሱል ልፍቅህ ርዕሰ ጉዳዮች ውስጥ እንዲካተት አድርገዋል። ይህንን መሰረት አድርገው ብዙ የሻፍዒ መዝሀብ ዑለማዎች በቁርአንና በሐዲስ ሐራምነታቸው ያልተገለጹ በእነዚህ መሰረት አድርገው እነዚህን መሰረት በማድረግ እንስሳቶች ማለት ነው የዱር እንስሳቶች ይፈቀዳሉ አይፈቀዱም፣ ይበላሉ አይበሉም የሚለውን ይህንን ተጠቅመው የከለከሉት ክልክል ነው ያሉ ሰዎች አሉ። የተፈቀዱም ደግሞ የተፈቀዱ ናቸው የሚለውን ይህንን ባብ ይህንን ርዕሰ ጉዳይ በመጠቀም ነው ያሳለፉት ማለት ነው። ምን ይላል? ወአማ አልሐዝር ወልኢባሐቱ አለ። ሐዝርና ኢባሓ፣ ሐዝር ማለት መፍቀድ ማለት መከልከል ማለት ነው። ወልኢባሐቱ የተፈቀደ መሆን አለ። ፈሚነ ናሲ መን የቁል ከዑለማዎቹ ውስጥ የሚሉ አሉ ኢነ አልአሽያአ ዐላ አልሐዝሪ አንድ ነገር የተከለከለ መሆን ነው። ኢነ አልአሽያአ ይሄ አንድ ነገር የተከለከለ መሆን ነው። ኢላ ማ አባሐትሁ ሸሪዓቱ ሸሪዓ ከፈቀደው ውጭ ያለ በዝርዝር የተፈቀደው ነገር ተቀምጧል። ከዛ ውጭ ያለው የተከለከለ ነው የሚሉ አሉ አለ። ይህን ስንል እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ባዕደል ቢዕሳ ነው መቼም ይሄ የሚወራው አይደለ? ባዕደል ያው ቢዕሳው በያን ይዞ ስለመጣ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መቀስቀሳቸው መላካቸው በያንን ይዞ መጥቷልና የተፈቀደና ያልተፈቀደው ተገልጿልና በዕደል ቢዕሳ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነቢይ ሆነው ከተላኩ በኋላ ያለው ሐል ምንድን ነው?
አንድ ነገር ብያኔው በቁርአን በሐዲስ ካልመጣ ምን እንበለው ብለው ሲሉ ይህን ነገርማ ልናደርገው የምንችለው የተከለከለ ነው። ሸሪዓው ከፈቀደ ውጭ ማንኛውም ነገር የተፈቀደ ነው እንላለን። እንግዲህ ሲፈተል ሐዝር ላይ ነው የምናስቀምጠው ሸሪዓው ከፈቀደ ውጭ ይላሉ። ይሄ እንግዲህ ዑለማዎች መካከል በዋናነት ሶስት ሀሳቦች አሉ። ሶስት ሀሳቦች አሉ። በቁርአን በሐዲስ ወይ በመረጃዎች መሳድር ተሽሪዕ በምንላቸው የድንጋጌ ምንጮች በምንላቸው በነዛ መከልከልና መፈቀዱ ያልተገለጹ ነገራቶች የተከለከለ ነው የሚሆን የሚል አለ። በዚህ ላይ ሶስት የዑለማዎች አቋም አለ። አንደኛው ተወቁፍ አው ልወቅፍ ነው። ሐላልም ሐራም አንልም፣ ዝም ብለን እንቆማለን፣ ብያኔ አንሰጥም። ሸሪዓ ሳይመጣ ፊት ምን ብያኔ ይሰጠዋል? ስለዚህ በሰው ንብረት ውስጥ ገብቶ ከማዳከር የሰው ስልጣን ውስጥ ገብቶ የማይገባህን ነገር ከመናገር መቆጠብ ነው ይላሉ። ይሄ የአቡል ሐሰን አልአሽዓሪ የሰው መዝሀብ ነው ተብሎ ይታሰባል። ሁለተኛው ደግሞ እንግዲህ የሙዕተዚላዎች መዝሀብ ውስጥ ያለ ነው። የሙዕተዚላዎች መዝሀብ ብዙ አቅዋል አላቸው። አንደኛው የተከለከለ የተፈቀደ መሆን ነው ይላሉ። ከሻፍዕያ ዑለማዎች እነ አቢስሐቅ ሽራዚና ሌሎች ይህንን ደግፈዋል። የተፈቀደ መሆን ነው የሚለውን ማለት ነው። ሌሎች ደግሞ የተከለከለ ነው የሚሉ አሉ። ማንኛውም ነገር መከልከል ነው የሚለው ወይም ኢማም አልሐረመይን አልጁወይኒ ሁለት ሀሳቦችን ጠቅሷል። የመጀመሪያውም ይሄን ነው፣ የተከለከለ ነው የሚል ነው ያወራው። እንግዲህ ስለዚህ በዚህ መሰረት አይፈቀድም ይፈቀዳል የሚለው ጉዳይ ዑለማዎች መካከል ያለ የሀሳብ ልዩነት አለ እንላለን። አመዛኝ ብለው የሚሉት ዑለማዎች ሐራምነቱ እስካልተገለጸ ድረስ እንግዲህ ያ ነገር የተፈቀደ መሆን አለበት። ባይሆን ሁሉም ቦታም አይደለም፣ ضረር ከሌለ ይላሉ። ላ ضረረ ወላ ዲራረ ነውና መጉዳትም መጎዳትም የለምና። ቁል መን ሐረመ ዚነተ ላህ ለቲ አኽረጀ ሊዕባዲሂ ምን አጠይባት፣ ያው ማን ሐራም ያደረገዋል? ጥሩ ነገራቶች ሐላል ነገራቶች የተፈቀዱ ናቸው ስለተባለ ሁወ ለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ ምድር ውስጥ ያለን ሁሉ ለእናንተ ፈጥሮላችኋል እንዳለው፣ ስለዚህ የተፈቀዱ ናቸው ባይሆን ضረር እስከሌለው ጉዳት እስከሌለው ድረስ። ስለዚህ ተፍሲል ነው የምናደርገው። አንድ ነገር የተፈቀደ ነው ብንልም ባይሆን ጉዳት እስከሌለው ድረስ፣ ጉዳት ያለው ነገር ሁሉ በሸሪዓው ዝርዝር ጉዳዩ እያንዳንዱ ስሙ ተጠርቶ የተከለከለ ነው የሚለው ባይመጣም ነገር ግን ጉዳት ካለው ክልክል ነው እንላለን። ጥቅም ካለው ደግሞ የተፈቀደ ነው እንላለን። በዚህ መሰረት ነው ልናልፈው የምንችለው እንጂ ከዚህ ውጭ ያለው ነገር ብዙም አመዛኝ አይደለም ይላሉ ዑለማዎች ማለት ነው። እና ጠቅለል ስናደርገው በዚህ ላይ አንድ ነገር የተፈቀደ ነው የተፈቀደ አይደለም ብሎ ለመናገር በቁርአን በሐዲስ ወይ መሳድር ተሽሪዕ በምንላቸው የድንጋጌ ምንጮች በምንላቸው ብያኔው ካልመጣ ዑለማዎች መካከል ሶስት ሀሳብ አለ። አንደኛው ሐዝር ነው፣ የተከለከለ ነው የሚል የኢማም አልሐረመይን አልጁወይኒ መጀመሪያ ያደረገው ይሄ ነው። ሁለተኛው የአቡል ሐሰን አልአሽዓሪ መዝሀብ ነው ተብሎ የሚታሰበው ወቅፍ ነው ወይም ተወቁፍ ነው። ሐራምም ሐላልም አንልም፣ የሰው ስልጣን ውስጥ ገብቶ ማዳከር ነው የሚሆነው ይላሉ ማለት ነው። ሁለተኛው ደግሞ የተፈቀደ ነው የሚል አለ። እንግዲህ የተፈቀደ ነው ስንል ያሉት ባይሆን ጥቅምና ጉዳትን ታሳቢ ያደረገ ነው ሊሆን የሚችለው እንጂ በሌላ አይደለም። አላህ አንድን ነገር ጠቃሚ ሆኖ ጎጂ ሳይሆን የተከለከለ ነው ብለን ማስቀመጥ እንደው የፈጠረበትን ዓላማ አበት እንደማድረግ ቀልድ እንደማድረግ ይቆጠራልና ጥቅም ያለው ነገር ከሆነ ጉዳት የሌለው ነገር ከሆነ ያው የተፈቀደ ሙባህ ነው ሊሆን የሚቻለው ማለት የዑለማዎች አብዛኛው ወይም አብዛኛው ዑለማዎች አመዛኝ ነው ያሉት ይህንን ራእይ ይሆናል ማለት ነው። የተከበራችሁ የፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰን እንመጣለን።
አንጋፋው ነጃሺ ማተሚያ ቤት እነሆ 30ኛ ዓመቱን አስቆጠረ። ኢስላማዊ ትውፊት ተጠብቆ እንዲቆይ፣ የዲን ምሰሶዎች በየጓዳው እንዲዘልቁ፣ የእውቀት ብርሃን የእያንዳንዱን ሙስሊም በር እንዲያንኳኳ፣ ቁርአንና ሐዲት ሸሪዓና ታሪክን የዘመኑ ትውልድ ጠንቅቆ እንዲረዳ ሲተጋ እነሆ 30ኛ ዓመቱን አጠናቀቀ። እንኳን ደስ አላችሁ። እንኳንም ለ30ኛ ዓመታችን የብር ኢዮቤልዩ አደረሰን። ድምፅን ከምስል፣ ወረቀትን ከቀለም፣ ቁርአንን በቋንቋችን ቴክኖሎጂ በፈለሰፈው መሳሪያ ሁሉ ለውድ የእውቀት ሐሳሲያን ሲያደርስ ኖሮ እዚህ ላይ ደርሷል። ዛሬም ነገም ይቀጥላል። ነጃሺ እውቀትን በማሰራጨት ሁሌም ሲያገለግል ይኖራል። በዚህ አጋጣሚ ከትናንት እስከ ዛሬ ከጥንስስ እስከ ከፍታ አብራችሁን ለነበራችሁ ቤተሰቦቻችን፣ ጸሐፊያን፣ አንባቢያን፣ የነጃሺን ሥራዎች ተከታትላችሁ እውቀት የቀሰማችሁ፣ ሥራዎቻችንን በመላው ሀገራችንና በዓለም ሁሉ እንዲሰራጭ ያደረጋችሁ፣ ስኬታችን ስኬታችሁ፣ በዓላችን በዓላችሁ ነውና እንኳን ደስ አላችሁ። ነጃሺ የእውቀት ማዕድ።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ፕሮግራማችን ተከታታዮች፣ እንግዲህ ከእረፍት በፊት ስናየው የነበረው አንድ ነገር በቁርአን በሐዲስ ወይም ከመሳድር ተሽሪዕ በምንላቸው የድንጋጌ ምንጮች ከምንላቸው እንትኖች ጉዳዮች ከነሱ ብያኔው ካልተጠቀሰ ምን እንበለው፣ የተፈቀደ ወይስ የተከለከለ እንበለው የሚለውን ጠቅለል አድርጌ የዑለማዎችን ሀሳብ አካፍያችሁ ነበረ። አሁን ደግሞ የሙአሊፉን ንግግር እንሰማለን ማለት ነው። ሀየ።
فإن لم يوجد في الشريعة ما يدل على الإباحة فيستمسك بالأصل وهو الحظر.
እንግዲህ فإن لم يوجد في الشريعة በሸሪዓ ውስጥ ከሌለ ما يدل على الإباحة የተፈቀደ መሆኑን የሚያመላክት ነገር ከሌለ በሸሪዓው ውስጥ يتمسك بالأصل ነው፣ አስሉን እንይዛለን። ይሄኛው ቀውል ክልክል ነው ያለው በቁርአን በሐዲስ ውስጥ በሸሪዓ ውስጥ መፈቀዱን የሚያመላክት መረጃ ከሌለ፣ ደሊል ከሌለ አስሉን እንይዛለን አሉ። አስሉን እንይዛለን። አስሉ ማለት ነው الأصل العدمي ይሉታል። አለመኖር ማለት ነው። አለመኖር የሚለው እሱን እንይዛለን ይላሉ። እንግዲህ استصحاب ይሄ يتمسك بالأصل ነው። አስሉን እንይዛለን። አስሉ ምንድን ነው? وهو الحظر ነው፣ የተከለከለ መሆን ነው። የተከለከለ መሆን ነው። እሱም የሌላ ሰው ስልጣን ውስጥ ገብቶ ማዳከር ነው። የአላህ ስልጣን ውስጥ ገብቶ መናገር ነው። ይፈቀዳል አንልም፣ ተቆጥበን እንደው ለወረዑም አቅረብ ነው የሚል ሀሳብን የሚያነሱ ዑለማዎች አሉ። በተለይ ባዕዱ ዑለማኢል ሙዕተዚላ እንደዛ ያነሳሉ። ሀየ።
ومن الناس من يقول بضده وهو أن الأصل في الأشياء الإباحة إلا ما حظره الشرع.
ومن الناس من يقول ቅድም ያነሳነው ነው። ከዑለማዎች የሚሉ አሉ። بضده በዚህ ሀሳብ ተቃራኒ ያሉ የቆሙ ዑለማዎች አሉ። ማንኛውም ነገር አስሉ የተፈቀደ ነው የሚሉ አሉ። وهو أن الأصل في الأشياء الإباحة የተፈቀደ መሆን ነው የሚል ሀሳብ ያላቸው አሉ።
إلا ما حظره الشرع ሸሪዓው ከከለከለው ውጭ ያለ ያው أصل في الأشياء የተፈቀደ መሆን ነው። ነቢዩ صلى الله عليه وسلم ከተላኩ በኋላ እንግዲህ የተፈቀደ መሆን ነው እንጂ የተከለከለ ቢሆንማ ይገልጹልን ነበረ የሚል እይታ ያለው ሀሳብ አለ ማለት ነው። ይሄኛው ማለት ነው። እንግዲህ ይሄኛውም ሁለተኛው ነው። ተወቁፍ እንዳለው ደግሞ ቅድም እንዳነሳ ነው የአቡል ሐሰን አልአሽዓሪ መዝሀብ ነው የሚባለው። ሐላልም ሐራምም አንልም የሚለው መሽሁሩ ቀውላቸው ነው የሚባለው። ግን ሁናከ ረእይ አኸር ሌላ ወይም ደግሞ ሪዋያ ኡኽራ ወይም ሌላ ዘገባ አለ። ግን መሽሁሩ ምን አቢል ሐሰን አልአሽዓሪ ያለው መሽሁር ወይም የታወቀው ንግግራቸው ወቅፍ ይደረጋል የሚለው ሶስተኛው ሀሳብ ይሆናል እንላለን ማለት ነው። እንግዲህ እስቲስሓብና እስቲስሓብ ማለት ምንድን ነው የሚለውንም በዚህ ውስጥ የምናየው ነው የሚሆነው ማለት ነው።
ومعنى استصحاب الحال أن يستصحب الأصل عند عدم الدليل الشرعي.
እስቲስሓብ አልአስል ማለት አንድን መሰረቱን መጎዳኘት ይሉታል። መሰረቱን ይዞ መቀጠል ማለት ነው። እስቲስሓብ መሽሁሩ አንድ ነገር በሆነ ዘመን በሆነ ጊዜ ውስጥ ከሰበተ ከጸደቀ በኋላ በሁለተኛው ዘመን ላይ ቋሚና ቀጣይ የማድረግ ጉዳይ ነው እንላለን። ይሄንን ስን አስቀምጠው ማለት ነው። እንግዲህ ለምሳሌ ለዚህ አስልና እስቲስሓብ አስልና እስቲስሓብ አልሓልን ልዩነት አለው ሲሉ ዑለማዎች እስቲስሓብ አልአስል ማለት አንድ ሰው አምስት አውቃት ሰላት ግዴታ ሳይሆን በፊት፣ አምስት አውቃት ሰላት ዋጅብ ሳይሆን በፊት አንድ ግለሰብ ላይ ምንም የሚሰግደው ግዴታ አለመኖር ይሄ አስሉ መሰረቱ ነው። ከዛ በኋላ አምስት አውቃት ሰላት ስገድ ሲል ከዚህ በላይ የጨመረው ዋጅብ አለመሆን ነው። ከአምስት ለምን ሲል ከአምስት በላይ ዋጅብ አልሆነባችሁም የሚል መረጃ አያስፈልገውም። ከአምስት አውቃት ሰላት በላይ ዋጅብ አይሆንባችሁም የሚል መረጃ እንኳን ባይኖር አስሉን ይዘን እንቀጥላለን። አስሉ ማለት ሶላት ግዴታ ሳይሆን በፊት፣ ግዴታነቱ ሳይገለጽ በፊት ዋጅብ አለመሆን ነው፣ ግዴታ አለመሆን ነው። ይህ ግዴታ አለመሆን በምን ተጣሰ? ሰላት አምስት አውቃት ሰላት ስገዱ በሚል ቀረ። አምስት አውቃት ሰላት ብቻ ነው ዋጅብ የሚሆነው እንጂ ከዚህ የጨመረው ከአምስት አውቃት ሰላት የበለጠው የጨመረው ግዴታ አይሆንም። ምንም መረጃ ባይመጣና ከዚህ በላይ አትጨምሩ ባይልም ለምን እስቲስሓብ አልአስል ነው። አስሉ ያ ዋጅብ ሳይሆን በፊት ዋጅብ አልነበረም የሚለው ያንን ቀጥለን እንሄዳለን። ይሄ አልአስል አልዓደሚ ነው፣ አለመኖር ማለት ነው። አለመኖር ነው። እስቲስሓብ አልሓል በሁለት ማዕና ይፈሰራል። እስቲስሓብ አልሓል አንድ በዚህ በልዓደም አልአስሊ ቅድም እንዳየነው العدم الأصلي እናስቀጥለዋለን። ቀደምት ያልነበረውን ነገር በኋላ ቀጣይ የማድረግ፣ በሁለተኛው ዘመን ላይ ቀጣይ የማድረግ፣ ሰላት ዋጅብ ሳይሆን በፊት የነበረው ራሱን የቻለ ጊዜ ዘመን ነው እሱ። በዛ ሰዓት ላይ ምንም ዋጅብ የሚሆን ነገር የለም። ምንም ዋጅብ የሚሆን በኋላ አምስት አውቃት ሰላት ወጀበ። ከዛ በኋላ ደግሞ የጨመረው ያንን የፊቱን ባህሪ ይዞ ይቀጥላል። ሁለተኛው ዘመን ይባላል። ሶላት ዋጅብ ከሆነ በኋላ ያለው ደግሞ ሌላ ዘመን ነው፣ ሌላ ጊዜ ነው። እሱ ያን የመጀመሪያውን ይዞ የሚቀጥል ነው የሚሆነው እንላለን ማለት ነው። ጀሚል። ይሄ በዚህ ማዕና እስቲስሓብ አልሓልም አስልም እንደ አንድ ማዕና ነው የሚታዩት። እንደ አንድ ማዕና እንደ አንድ ሀሳብ ነው የሚታዩት። ወላኪን ፈርቅ አላቸው ባሉ ዑለማዎች ደግሞ እስቲስሓብ አልሓል ማለት ለምሳሌ አሉ ለምሳሌ አንድ ሰው ተየሙም አድርጎ ሶላት እየሰገደ ያለ ሰላት ውስጥ ውሃን አየ። ይህ ሰውዬ ሰላት አየ። ይሄ استصحاب الإجماع ም ሊሉት ይችላሉ አንዳንድ ዑለማዎች ማለት ነው። استصحاب الحال ም استصحاب الإجماع ም ብንለው ራሱን ሙአዳ ነው የሚሰጠን። ሰላት እየሰገደ ነው፣ ፊቱ ውሃ አጥቶ በኋላ ሰዓት ላይ ውሃ መኖሩን አየ እየሰገደ እያለ ያቋርጥ ወይ? ያቋርጥ ወይ? ሻፍዕያዎች ማቋረጥ የለበትም አሉ። ለምን ሲሏቸው استصحابا للحال አሉ። ያንኛውን እንዳለ እናስቀጥለዋለን አሉ። ፊት በኢጅማዕ ውሃ ባጣ ጊዜ በተየሙም ያለ ውዱ መስገድ ይፈቀድለት የለን? በዚህ ላይ ኢጅማዕ አለ እኮ ተስማምተናል። ይሄንን ኢጅማዕ ሓሉን አሁንም እናስቀጥለዋለን አሉ። በኋላ ካገኘ በኋላ ሓሉን ባህሪውን ማስቀጠል ማለት ነው። ሐነፍያዎች ሶላቱ ባጢል ነው። إذا رأى المتيمم وهو في الصلاة ماء ካየ፣ መጠቀም የሚችል ውሃን ካየ ሶላቱ አፍርሶ ውዱ ማድረግ አለበት። ለዶሩራ ነበር የተፈቀደው፣ ዶሩራው ተወግዷል። ስለዚህ ወደ አስሉ እንመለሳለን አሉ። አስሉ ألا يجوز صلاة غير متوضئ ነው። ይሄ በተየሙም የሚበቃው ለዶሩራ ነው። ይህንን የሚል ሀሳብ አላቸው ዑለማዎች መካከል ማለት ነው። እንግዲህ ይህን ሁሉንም ጠቅለል ስናደርገው استصحاب الأصل አለ፣ استصحاب الحالة አለ። በዚህ استصحاب الأصل في الأشياء الحظر ነው ወይስ ኢባሓ ነው የሚለውን ስናይ ዑለማዎች መካከል ሶስት ሀሳብ አለ። የተከለከለ ነው ማንኛውም ነገር በሸሪዓው ካልተፈቀደ የሚል ራእይ ያለው ሀሳብ ያለው ዑለማ ክፍል አለ። ይኸውም ሌላ ሰው ስልጣን ውስጥ ሌላ ሰው ሐቅ ውስጥ መግባትም እንዳይሆን ነው የሚል ነው። ሌላው ተወቁፍ ሐላልም ሐራምም አንልም የሚል አለ። ተወሩዕ እናድርጋለን የሚል አለ። ሌላው ደግሞ ኢባሓ ነው የሚል አለ። የተፈቀደ መሆን ነው፣ ማንኛውም ነገር ሐራምነቱ እስካልተገለጸ የተፈቀደ መሆን ነው የሚል ነው። ነገር ግን ተፍሲል ይሄ የተፈቀደ ነው የሚለውም ቢሆንም ተፍሲሉ ዋና ነገር ነው፣ ወይም ዝርዝር የሚጎዳ ከሆነ ሐራም ይደረጋል። በሐራምነቱ በቁርአን በሐዲስ ባይመጣም የሕክምና ሙያተኛ ጎጂ ነው ሊል ይችላሉ። የሆነ የማህበረሰብ ጥናት ክፍል ጉዳት አለው የሚል ብያኔ ወይም ድምዳሜ ላይ ሊደርሱ ይችላሉ። በዛን ሰዓት ላይ ሸሪዓው ያንን የሚደግፍ ነው የሚሆነው፣ ክልክል ነው ይላል ጉዳት የሚያደርስ ከሆነ። የሚጠቅም ነው ከተባለ ደግሞ ያ ነገር የተፈቀደነቱ በቁርአን በሐዲስ ወይም በድንጋጌ ምንጮች ባይገለጽም የሚጠቅም ከሆነ መንፈዓው ጠቃሚነቱ እርግጠኛ መዝኑን ሳይሆን እርግጠኛ ወይም እንትን ግምት ሳይሆን ማለት ነው። እርግጠኛ ከሆነ ያ ነገር የተፈቀደ ነው እንላለን። በዚህ ነው ልናጠቃልለው የምንችለው እንላለን። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን በዚሁ ተጠናቋል። በኢንሻ አላሁ ስብሓነሁ ወተዓላ በሌላ በአዲስ ፕሮግራም ተመልሰን እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።